ገባ ገባ በሉ እስቲና አንዳንድ ነገር እናውራ እስቲ ስለ ሀገራችን አንዳንድ ወሬ እናውራ። ሰው ገባ እስከሚል ያው ሙዚቃ ልጋብዛችሁ ብዬ ነው። Okay፣ ሰላም ሰላም፣ እንደምን አላችሁልኝ? ሰላም ለሁላችሁ ብያለሁ። ያው ዛሬ ብቅ ብያለሁ። ያው ገባ ያው ገብታችኋል። ሙዚቃውን ዝጋውና okay፣ ዛሬ ብቅ ያልኩበት ምክንያት በጣም አንዳንድ ነገሮች የሚያናዱ ነገሮችም አሉ። በጣም አስቸጋሪ የሆኑበት ቦታ ነገሮች ስላሉ ነው። ከእናንተ ጋር መነጋገር ስላለብኝ ነው። በቅድሚያ ያው ስለ ባንዲራ ክብር የሚለውን ነገርም በአፄ ቴዎድሮስ ጊዜ የነበረውን ነገር አሳያችኋለሁ ቪዲዮን ስለ ባንዲራ ማለት ነው። ስላለው ጉዳይ ደግሞ መነጋገር አለብን። አሁን ምንድነው በሀገራችን ላይ ትልቅ ችግር እየተከሰተ ነው። ምንድነው ችግሩ? መረጃ በውሸት ዝም ብሎ ያልሆነ ሰው ሰበር ዜና ሰበር ዜና እያሉ ብዙ ሰዎች ቪዲዮ ለመስራት ሰበር ዜና ሰበር ዜና እያሉ ነው። እኛ የራሳችን ሚስጥር ብለን የያዝነውን ነገር አንዱ ራሱን ለማስተዋወቅ ስለፈለገ ቪዲዮ ይሰራል። ሰበር ዜና ሰበር ዜና። ምንድነው የሰበር ዜና? በጣም የሚያናድ ነገር ነው። ህዝቡን እያበታተነ ያለ ነገር ነው። አንዱ ለራሱ ሰበር ዜና ብሎ የራሱን ያልሆነ ውሸት ነገር ይናገራል። ብሔር ብሔርን የሚያጣላ፣ እኔም ቅር ሊለኝ ይችላል። ያንም ብሔር ያንኛውን ብሔር ቅር ሊለው ይችላል። ያልሆነ ነገር ማውራት ተገቢ እንዳልሆነ ነው የምነግራችሁ። ተገቢ አይደለም። ያልሆነ ነገር ማውራት ተገቢ አይደለም። ለምን በውሸት ሰው እየተጣላ እኮ ነው። ትግሉን ወደፊት ማድረግ ባለብን ሰዓት ወደኋላ እያደረግነው እኮ ነው። ትግሉን ወደኋላ እየጎተት ነው ያለነው። ለምን ይጎተታል? እኛ ከወያኔ ጋር ነው ጠባችን። አሁን ኦሮሞና አማራ አንድ ነው፣ ሌላውን ብሔር አንድ ነው። በአማራ ስም አማራንን አማራንን ስንት ነው አማራንን የሚል በአማራ ስም የሚነግድ ምንድን ነው? አማራ እንዲደራጅ ማንም አይፈልግም። ሲጀመር በቃ አልተደራጀም፣ በኢትዮጵያ ስለሚያምን አልተደራጀም። Okay፣ በኢትዮጵያ ያምናል ይቀጥል። እሺ፣ ግን የሆነ ነገር ላይ እኔ አማራ ነኝ ይሎ ቪዲዮ አንዷ ሀረግ የምትባል ልጅ ቪዲዮ ሰራች። እኔ አማራ ነኝ እኔ አማራ ነኝ ነው የምትል። ምንድነው ስለ አሁን ሰሞኑን ስለነበረው ግርግር ላይ ማለት ነው። ደውለን check አድርገናለኝ አልሞተም ተብሏል ብላ ፌስቡክ ለጠፈች። ደውላ ዝም ብሎ ኮፒ በማድረግ ብቻ ነው ሰበር ዜና ብላ አልሞተም አልሞተም ብላ ጽፋለች። ለምንድን ነው ይሄ የሚሆነው? እኔ መለጠፍ አቅቶኝ አይደለም፣ ሌላውን ሰው መለጠፍ አቅቶት አይደለም። ሙቷል ተብሏል አይደለ? ሙቷል ከተባለ በቃ ዝም ማለት ነው። ነገ አልሞተም ከተባለም እውነቱ ይወጣል፣ ዝም ማለት ነው። ለምን የትግሉ ስትራቴጂ አለ። እስቲ አያርገውና ይሄ ሰውዬ አይሙት እስቲ በዚህ ሰዓት ላይ እስቲ ምንድነው የሚያጋጥመው ነገር? ወያኔ ምን እንደሚያደርግ ታስባላችሁ? Calculate አድርጉት እስቲ። ዝም ብሎ ሰው ሰበር ዜና ሰበር ዜና ምንድነው የሰበር ዜና? እኔ በጣም ነው ያናደኝ።
በጣም የሚገርም ነገር ነው። ለምን ትግሉን ወደ ኋላ ነው የሚያደበዝዘው? አንዱ ብሔሩን የሌላን ብሔር መጥራት አልችልም። አሁንም እኔ ብሔሩን አላቅም። እኔ አማራ ነኝ እንዲህ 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 ብሎ ያወጣል። እዚህ ላይ እኔ አማራ ነኝ በዚህ ተደራጅ ብሎ እንደዚህ እንደዚህ ያወጣል። እኔ ግራ ነው የገባኝ። በአማራ ስም ሁሉም ሰው አማራ ነኝ፣ አማራ ነኝ፣ አማራ ነኝ። እኔ ኦሮሞዎችን አንዳንዴ ያደንቃቸዋለሁ። አንዳንዴ ማደንቃቸው ምንድን ነው? ትግላቸውን እያሰፉ ነው ሄዱ። በቃ አማራው በአንድነት ነው የሚያምን፣ በአንድነት ነው የሚያምን። ግን አንድ ላይ ሆነን ኦሮሞ፣ አማራም ሌላውን ብሔር ሆነን አንድ ላይ ሆነን መጀመሪያ ወያኔን እንጣል። ከዛ ስልጣን የሚፈልግ ካለ ወደ ስልጣኑ እንግዲህ ለስልጣን የመጣ ካለ ማለት ነው። መጀመሪያ አንድነታችን ነው ማሳየት ያለብን፣ ወያኔን ነው። አዋጁን ሰምታችሁታል፣ ያለውን አዋጅ አይታችሁታል። አበበ ጎባውና ሙቷል ተብሎ በብዙ ፌስቡክ ላይ ተለጥፏል። እኔም ለጥፍ ያለው በቃ አለቀ። እኔ አሁን ከአካባቢው ከወንድሙም ደውያለሁ። የራሴ የሰማሁትን ነገር ራሴ ዝም ማለት ነው ያለብኝ፣ ዝም ብያለሁ። ግን አንድ ሰው ቸኩሎ ስለለጠፈ ብቻ ኮፒ ያደረጉና ሰበር ዜና አበበ ጎበናው አልሞተም አልሞተም። ይሄ ምንድን ነው? እንደዚህ አይነት ነገር ጥሩ አይደለም። የውሸት ዝም ብሎ ማስረጃ የውሸት እየሰበሰባችሁ ጥሩ አይደለም እንደዚህ። እና በጣም ጥሩ እንዳልሆነ ነው የምነግራችሁ። በእንደዚህ አይነት ነገር ላይ የምትሰሩ ሰዎች ይሄ ወረቀት በተለይ እኔም አውሮፓ ነው ያለሁት፣ እኔም ስደተኛ ነኝ። ግን እኔ እንደዚህ አይነት ነገር መቃወም ከጀመርኩኝ ከኢትዮጵያ ጀምሬ ነው። ከኢትዮጵያ እያለሁ ጀምሬ ነው። ማንም ሰው ያውቀኛል፣ ኢትዮጵያ ያለ ሰው ከኢትዮጵያ ጀምሬ ነው። ተቃዋሚ ነኝ እኔ፣ የራሴ ተቃዋሚ ፓርቲ ምረዳ ነበር። እንትን ግን አሁን ምንድነው ሰው ሁሉ ከዚህ ይመጣና ገና ለወረቀት ብሎ ወረቀት ለማግኘት ቪዲዮ ይሰራል። ሰበር ዜና፣ ሰበር ዜና። እኔ በጣም ነው የሚገርመኝ። አዎ እውነት ግን ነው፣ አንድነት ይባላል። እኔ በጣም አሁን ሀሳብ የምነግራችሁ ሌላ ብሔር ለመከፋፈል ፈልጌ አይደለም። እኔ ስለ አማራ የሚያወራ ሰው አልወድም። እኔ ለምንድን ነው ምንም አማራ ያልሆነ ሰው አማራ ነኝ እያለ ወሬ ያወራል? አንድነት እሺ፣ አንድነት ሲባል ማን ነው አንድነት አልመጡ አሉ። ማን ነው አንድነት እንፍጠር የሚል የሚፈጥር ሰው ጠፋ። አማራ ይደራጅ ሲባል ደግሞ እንዳለ እንደ ንብ ነው ሁሉም ሰው በ comment በምን ነው የምትሰድቡና? ምንድን ነው ማድረግ ያለብን? ግራ ነው የገባኝ እኔ። እንዴ እየሞተ ያለ እኮ የጎጃምና የጎንደር ህዝብ ነው የሚሞተው በውጊያ ላይ ማለት ነው። በውጊያ ላይ በየበረሃው ያለ እኮ የሚሞተው የጎንደርና የጎጃም ህዝብ ነው የሚሞተው። ሌላ ሌላ አይደለም የሚሞተው። በጭፍጨፋ አላልኩም፣ በጭፍጨፋ አይደለም ያልኩኝ፣ በውጊያ ላይ ያለው የጎንደርና የጎጃም ህዝብ ነው የሚሞተው። ግን ይደራጅ ሲባል እንዲደራጅ ሁሉም ሰው አይፈልግም። እሺ አንድ ይሁን ሲባል ደግሞ ማለት ነው አንድ ይሁን ሲባል አንድነት አትፈልጉም። ምንድን ነው? ግራ እኮ ነው የሚያጋባው። እና በጣም ነው የሚያሳዝን ነገር ነው። አረጋዊን አበጀ የምትባል ልጅ አማራ ነኝ ነው የምትል፣ አማራ አይደለችም። በአማራ ስም ግን ገና refugee ስላለች ወረቀት ለማግኘት አማራ ነኝ ብላ ይሄን አልሞተም ብላ የምትለጥፍ፣ ብዙ መረጃዎችን የውሸት የምትለጥፍ እሷ ነች። አሁንም ይኸው ኦንላይን አለሽ፣ እየጻፍሽ ነው። ከፊትሽ ላይ የምነግርሽ፣ ከፊትሽ ላይ ነው የምነግርሽ። እና አማራ መደራጀት ካለበት መደራጀት፣ አይ ካላችሁ ደግሞ ማለት ነው፣ አይ ካላችሁ ደግሞ አንድነት ማመን ነው። አንድነት በቃ ሁሉም ኦሮሞም አማራም አንድ ነው። ከኦሮሚያ ችግር ላይ ያየሁት ምንድን ነው? ወደ ኋላ መሄድ ትችላላችሁ። ወያኔን ከጣልነው በኋላ ስለፈለጋችሁ ስለ አገዛዝም ስለ ሁሉም ነገር ትደርሱበታላችሁ። ግን አንድ ላይ ሆነን ኦሮሞም አማራም አንድ ላይ ከሆነ ትግሉን ወያኔ ነው አዋጅ አውጇል እኮ አሁን ስለፈራ እኮ ነው። ወያኔ ምን ያህል መንበጫበጩን ነው እዚህ ላይ የሚያመለክተው። ግን እኛ ምንድን ነው ገና ወያኔን ሳይጣል ሳይወድቅ ብዙ process ሰው ገብቷል። ማን ነው የሚገዛ? ማን ነው እንደዚህ የሚል? ማን ነው? አማራ ልንገራችሁ፣ በኢትዮጵያ ነው የሚያምን። ግን መደራጀት ካላችሁ ደግሞ መደራጀት ይችላል። ግን በአማራ ስም ኢሳት ላይ የቀረበ አንድ ልጅ አለ፣ አሳያችኋለሁ። አማራ ነኝ ብሎ የአዲስ አበባ ልጅ ነኝ፣ ካሳንቺስ ተወልጄ ያደግኩት፣ ካሳንቺስ ነው ተወልጄ ያደግኩት ያለ ልጅ አለ። አማራ ነኝ ብሎ ነው አክቲቪስት የቀረበ። አማራ የማይወክሉ ማናቃቸው ሰዎች የሚቀርቡልን ለምንድን ነው? በአማራ ስም የሚነገር ለምንድን ነው? በአማራ ስም የሚለመን ለምንድን ነው እንዴ? በአማራ ስም እየተለመነ እኮ ነው ያለ። በአማራ ስም እየተለመነ ነው ያለ። እና በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ነገር ነው። ልጆች ያው እየተጫወቱ ነው፣ ይቅርታ። እና እኔ በጣም ነው ግራ የገባኝ። ኦሮሞና አማራ አንድ ሆነን ከሄድነ ሌላው ችግር የለም እኮ። ግን ከኦሮሚያ ላይ የምትሰሩ ቪዲዮ ስለ አማራ መጥፎ ታወራላችሁ። አታውሩ። ስለ እናንተ እኛ አናወራም እኮ። እኛ ትግሉ ላይ ነው እንጂ ስለ ብሔር ወይም ስለ ስልጣን አይደለም። አሁን አማራው ሁሉ የሚያስበው ስለ ስልጣን አይደለም የሚያስብ ያለው። አሁን ወያኔን እንዴት እንጣለው ነው በቃ target ኡ እንጂ ከሌ ስልጣን እንደዚህ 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 እንዴ! በጣም ነው የምታሳዝኑኝ። እሺ ይደራጅ ሲባል ትሳደባላችሁ። አማራን ሙልጭ አድርጋችሁ የምትሳደቡ። እሺ አንድነት ሲባል ተደራጁ ትላላችሁ። ምንድን ይሁን እስቲ ንገሩኝ እዚህ ላይ። እኔ እኮ ይሄ ወያኔን ለመጣል እንዴት ምን እንደምናደርግ ግራ ነው የገባኝ። ወያኔ ሊወርድ ባለበት ሰዓት ላይ እንደገና ኦሮሞ ስለ አማራ ማውራት፣ ገብተው ብድግ ብለው ቪዲዮ መስራት፣ አማራ ነን እያሉ ሌላ አማርኛ ማውራት ምንድን ነው ይሄ? በጣም የሚያሳዝን ነገር ነው። በጣም ነው የሚያሳዝን። አውሮፓ ላይ በብዛት ያለ፣ አውሮፓ ላይም እንደዚህ ሌላ በተለያየ ቦታ ላይ ያለ፣ አሁንም አዎ እነግራለሁ። አረጋዊን አበጀ የምትባል ልጅ ይኸው የምትጽፊው አማራ ያልሆንሽውን አማራ ነኝ እያልሽ የውሸት መረጃ ሰውየው አልሞተም እያልሽ የምትለጥፊ የምታሰማሪ አንቺ ነሽ። በባለፈው ሌላም account አለሽ። አዎ አንቺ ነሽ። አሁን የምነግርሽ ሀረጋዊን አበጀ የምትባይ ስዊድን የምትኖሪ ልጅ የውሸት መረጃ አልሞተም እያልሽ፣ አልሞተም ሰበር ዜና እያልሽ የምትለጥፊ አንቺ ነሽ። ገና ወረቀት ለወረቀት ብለሽ የምታረጊው ነገር ስለኛ ማውራትም አያስፈልግሽም። ያንቺን ብሔር አናቅም። ያንቺን ብሔር አናቅም እኛ። ወያኔ ያሰማራቸው አሉ። ኦሮሞ መስለው አማራን ለመሳደብ፣ አማራ መስለው ኦሮሞን ለመሳደብ። እነዚህን ነው ማወቅ ያለብን፣ መሸወድ የለብንም። ለምን እኛ አሁን ትግላችን ከወያኔ ጋር ነው እንጂ ከኦሮሞም ጋር አይደለም፣ ከደቡብም ጋር ከማንም ጋር አይደለም። ከወያኔ ጋር ነው ትግላችን ያለው። ዘረኛን ማጥፋት ብቻ ነው። ግን እባካችሁን አሁንም በብዛት እያየኋችሁ ነው፣ ከሌላ account ላይ ማለት ነው። ከሌላ account ላይ እያየኋችሁ ነው። የተለጠፈ ላይ አማራ ይደራጅ ብሎ ሰው ሲለጥፍ እንዴ ስለ አማራ ሙልጭ አድርጋችሁ የምትሳደቡ፣ አንድ ይሁን ሲባል ደግሞ አማራ ለምን አይደራጅም? የራሳችሁን እኛ ተደራጅተናል፣ እናንተ አትደራጁም፣ እኛ በልጠናቸዋል፣ እኛ እኮ ሂደናል ትላላችሁ። ያንን ሰው የምትናገሩት እኛንም ይነካናል፣ እኛን ይነካናል። ሁሉን አማራ ሁሉንም ይነካዋል፣ ሁሉም ይነካዋል። እና እባካችሁን ይህን ሰበር ዜና ብትቀንሱልን ጥሩ ነው። ትክክለኛ ማስረጃ ከያዛችሁ okay ሰበር ዜና ብላችሁ ማቅረብ ችግር የለም። ግን ዝም ብላችሁ ቪዲዮ ኦንላይን እና እንትን ተመቸን ብላችሁ ሰበር ዜና ሰበር ዜና ብትሉ ማንም እንትን የሚለው ነገር የለም። አሁንም የምትጽፊውን አረጋዊን አበጀ ለእውነቱ የሚል account ውሸታም ነች። ሰበር ዜና ሰበር ዜና የምትል የውሸት ኮፒ እያደረገች ሰበር ዜና እያለች የምታቀርበው ውሸታም ነች። ይኸው እየሰማሽ ነው አሁንም ምነግርሽ ማለት ነው። እና አማራ ይደራጅ ሲባል መደጋገም አልፈልግም። በአማራ ላይ አሁንም ማንኛውም ሰው ማለት ነው ማንሳት ነው ያለበት። አንድ እንሁን ተብሏል። አንድ መሆን ነው ያለብን። በቃ ወያኔን እንጣል። የሚሞት እኮ የጎጃም ህዝብና የጎንደር ህዝብ ነው የሚሞተው በትግሉ ላይ ያለ፣ ትግሉ ላይ ያለ በረሃ ላይ ወርዶ የሚዋጋ ያለው እነሱ ናቸው እኮ። እና ጅጅንም ሆነ ምናምን ስንናገር ማለት ነው እሷን ተዋት፣ እብድ ናት አትበሉ። እብድ አይደለችም እሷ ትክክል። አንዳንዴ የምትናገረውን አታውቀውም እንጂ ትክክል ነች። ከራሷ እየጀመረች ነው። አዎ፣ ግን እኛ ግን አንድነት እያልን ተጎዳን። አገር ቤት ያለው ህዝብ እኮ ምንም የሚያውቀው ነገር የለም። ምንም የሚያውቀው ነገር የለም። በተለይ አውሮፓና አሜሪካ ያለ ህዝብ ነው አሁን የሚበጠብጠን ያለ። ሚዲያ ተመቸን ብሎ ቪዲዮ ይሰራል። ስለ ኦሮሞ አንዳንዱ መጥፎ ያወራል፣ ስለ አማራ መጥፎ ያወራል። በቃ በተለይ እባካችሁ በኦሮሚያ ያላችሁት ቪዲዮ የምትሰሩት ከቻላችሁ አንድ ሁነን ኢትዮጵያ ብለን አንድ ብለን እንግባ እንሂድ። ካልሆነ ግን ማለት ነው አማራ ይደራጅ የምትሉ ከሆነ አማራ ማለት ሲጀመር ኢትዮጵያዊ ማለት ስለሆነ አይደራጅም። ቢደራጅ አታስቀምጡና ማንኛውም ሁሉም ብሔር አያስቀምጠውም። ሁሉም አማራን ይጠላዋል። እርግጠኛ ነው የምነግራችሁ፣ እውነቱን ነው የምነግራችሁ። እዚህ ላይ እኔ እንደዚህ ምናምን ምናምን የለም። እውነቱን ነው የምነግራችሁ። ሁሉም አማራን ይጠላዋል ይጠላዋል። ግን ወያኔን እንጣለው፣ ወያኔን መጣል አለብን። ህዝባችን የሚጨርሰው በኦሮሚያ የጨፈጨፈውን በአማራ የጨፈጨፈውን ስንቱን ነው መውለድ የሚችለውን መካን ያደረገው ስንቱን ነው? ስንት ሚሊዮን ነው አማራ ህዝብ አማራ ክልል ላይ የጨፈጨፈው? እኛ አሁንም ጠባችን ከወያኔ ጋር ነው፣ ከሌላ ብሔር ጋር አይደለም። ከቻላችሁ አንድነት ፈጥረን ወደ አንድ እንሂድ፣ ወደ አንድ እንሂድ። በስም አማራ ደግሞ የምትነግዱ አክቲቪስትንን ምናምን የምትሉ በኢሳት የቀረበ ቪዲዮ ላሳያችሁ ይችላሉ። የአዲስ አበባ ልጅ ካሳንቺስ ነኝ ነው ያለ። አናቀውም እሱ ልጅ እንትን ብየዋለሁ፣ አጥፍቼዋለሁ። ከኔ ገብታችሁ share አድርጌዋለሁ። የኢሳት ንግግር ይላል የኦሮሞና የአማራ አክቲቪስቶች ብሎ የቀረባለ ግቡና ማየት ትችላላችሁ። ሌሎችም አሉ፣ ሌሎችም አሉ። አክቲቪስት ነን ነው የምትሉ በቃ ስለ አማራ አክቲቪስት አማራ በኢትዮጵያነቱ ያምናል። መደራጀት ካለበት ደግሞ የሚያደራጀን አካል በስርዓት ፈጥረን እናደራጃለን። መደራጀቱ በቃ የጎጃም የጎንደር ህብረት የሚባል የለም። አንድ ላይ መሆን ያለብን። ጎጃምና ጎንደር እየሞተ ያለ ህዝብ የነሱ ህዝብ የጎጃምና የጎንደር ህዝብ ነው። በረሃ ላይ ወጥቶ የሚዋጋ መሳሪያ ሊኖረው ይችላል። መሳሪያ ቢኖረውም እሱ ነው የሚዋጋ። ሌላው መሳሪያ ስለሌለው ነው የምትሉ፣ መሳሪያ ያለውም እሱ ነው የሚዋጋው እሱ ነው። ኢትዮጵያ ማለት ደግሞ አማራ ማለት ነው የምነግራችሁ። ሁሉም አማራ ስታዩት በኢትዮጵያ ነው የሚያምን። ለምን ኢትዮጵያዊ ነኝ። ኢትዮጵያ ማለት አማራ ናት። ሲጀምር ኢትዮጵያ ማለት አማራ ናት። ስለ ባንዲራ ደግሞ ስለ አረንጓዴ ቢጫ ቀዩ ባንዲራ ስለ ላሰማችሁ አንድ ጊዜ እና እመለሳለሁ።
የባንዲራ ታሪክ። በሀበሻ ምድር እንዲህ እንደ ዛሬው ዋጋው መሳ ሳይሆን እኩል ከራፊ ጨርቅ ለሀገር ክብር ሲባል ከባንዲራ በፊት ሰው ነበር የሚወድቅ። መሳፍንቱ በጎጥ ሸንሽኖ ከፋፍሎ የማሽላ ዳቦ ያረጋትን ሀገር ገብርዬ ሲለካት እንቅጯን ሁለት ክንድ በሆነች ባንዲራ ገጣጥሞ በማሰር አንድን ሕዝብ አንድ አርጎ ማኖር እንደሚቻል ከተዋበች በቀር ሕዝቡም ሹማምንቱም ራሱ ቴዎድሮስም ከቶ አያውቅም ነበር። የዚያን ቀን ሌሊት ግን እንደ ነገ ጠዋት ደረስጌ ማርያም ላይ ንግስና ሊቀባ ክፉኛ ሐሳብ ይዞት እንቅልፍም እንደ ሰው ሙልጭ አርጎ ክዶት እልፍኙ ውስጥ ሆኖ ስለ አንዲት ሀገሩ ስለ አንዲት ውዳጁ ቋፍ ላይ ስላለች ለሐሳቡ ማሰሪያ አጥቶ እግር ተወርች እንዲህ ሲንጎራደድ ሌላኛ ውዳጁ የሴት ባለመላ ተዋበች አሊ ግን ልታነቃው አለች። ካሳ መከታዬ ሐሳብ ለምን ገባህ አልልም የኔ አባት፣ ቅድምም አየው ማዱን ስትገፋው አልዋጥህ ብሎ ባፍህ ሲንከራተት የጎረስከው ራት። አውቃለሁ ጌታዬ የእንቅልፍህ የረፍትህ ያንዠትህም ጠላት ይችው ሀገርህ ናት። ደግሞ ምን አባቱ እንቅልፍስ ይቅርብህ ወዴት ታውቀውና ዕጣህን የማንቃት አድርጎት ሲያበቃ ምኑን ታርፈዋለህ? ይኸው ጎበጥ ካደል አገር ስታቀና እንቅልፍስ ይቅርብህ ወዴት ታውቀውና። ቁስሉን ነካችበት፣ ብሶቱን፣ ልፋቱን፣ መከራውን አልፋ ህልሙን አየችበት። ካሳ አንገቱን ደፋ፣ እሷ ፊቷን ዞረች። እንዲህ የሆነ ዕለት ከእሱና እሷ በቀር ባዕድ የማያውቃት የዓይኑን ገደብ አልፋ የምትፈስም ባለች ያችም አለች። እንግዲህ አለመይሳው እንግዲህ በእኔ ልፋትና በእኔ ድካም ሳይሆን በእግዜር ይሁን ማለት ለዚህ ማዕረግ መርቶ ሰጠኝ ይህን ሹመት። እኔ ስሰነዝር እሱ ከእኔ ቀድሞ ባላንጦቼን እየጣለ ወሰኔን እያሰፋ የታጠቅ ጉልበት እንደቻለ ሞገሴን እያገዘፈ እንደ ልቤ መሻት እርከኔን እያከለ እግዚአብሔር ይመስገን ይኸው ለዚህ በቅቻለሁ። ተመስገን ከማለት ውጭ ለስለት ከፍለውስ ምን የከበረ አስገባለሁ። ግን አለመይሳው ግን ነገ ማለዳ ቅባቱን ተቀብዬ ዘውዴን ስደፋ ሕዝቡ ይጠብቃልና እገባለት ቃል ኪዳን ፈቅደህ ስጠኝ ስለው ይችን ትልቅ ሀገር ምን ይዤ ልማልለት? ምን ጨብጬ ልቁረብለት? ምንስ ብዬ ልናገር? እስኪ መላክ አለሽ ተዋቦ ካንቺ እንኳን ልበደር። በማተቤ እንዳልምል የባለሌጣ አንገቱ የእስላሙ ምናት ይች ሀገር። በጊዮን እንዳልምል ኦሞ፣ ጉደር፣ አዋሽ፣ ቦርከና፣ ባሮ፣ ተከዜ፣ ጉማራ በይው ሎጊያ ሁሉም ገንዘቧ ነው። የትኛው ተየቱ በልጦብኝ በየትኛው ልማልላት ለኢትዮጵያ? ሽናሻ፣ ጋምቤላ፣ ኦሮሞ፣ ጉራጌ፣ አገው፣ ወላይታ፣ ትግሬ በይው አማራ በምድሯ የተቀነበበ ሁሉ በስሟ ነው የሚጠራ። ህም አለች ተዋቦ። ህም አሁን እስላም ስትል ሸማኔው ትዝ አለኝ። እጅ ወርቅ የሚሉት አህመዴ ቦጋለ በልተሎ በልካስ አሽከራ ሰራልኝ ገብዬ አለ ልብ የሚነፍስ ከጎህ ቅዳጅ በፊት መልእክቴን ይዞልኝ ከደጁ የሚደርስ። ካሳን ግራ ገባው፣ ግን አይጠይቃትም። አምስት ስድስት ጊዜም እንደዚያ አዋክባው እሷው ነድፋ እሷ አባስታ እሷ አድርታ እሷው ፈትላ ባመጣችው ሐሳብ ባሳየችው መላ ብትንትን ሐሳቡን ገጣጥማ ስትሰፋው አይቷልና ባይኑ ለምን ማለት ትቶ እንዴት ማለት ትቶ ገብርዬ ይጠራ አለ ወዲያውኑ። ገብርዬ ከታንጉት ሙቅቅፍ በውድቅት ተላቆ ከነጋሻ ጃግሬው ገና እንደደረሰ እሰይ የኔ አንበሳ ስትለው ተዋበች ገና እንኳን በወጉ የወጉን እጅ መንሳት ሰጥቶም አልጨረሰ። እሰይ የኔ አንበሳ እንትፊች ምራቅ ምድር መጥቷት ሳትከር ስትገሰግስ ሄደህ ደገኞቹ መንደር አህመዴ ለሚባል እጀ ወርቅ ሸማኔ ቃሌን ቃል ሳትጨምር እንዲህ ብለህ ንገር። በአገር ሰማይ ስትፈልቅ የቅርቡም የሩቁም እኩል እንደሚያያት የማርያም መቀነት በዚህ አረንጓዴ ቢጫ ቀይ ጥለት አንተ ስትለካት ሁለት ክንድ የሆነች ጥብቅ ምት ባንዲራ ውብኛ አርጎ ሰርቶ ነገ ማርያም ድረስ ይዟት እንዲመጣ አጥብቀህ አርቀህ ንገረው አደራ በማለት ተዋበች። ግብጦች ለእጅ መንሻ ከላኩላት መሃል የሐር የሆነውን ጥለት ጥድፍ ብላ ለገብርዬ ሰጥታው እሱም ጥድፍ ብሎ ከነጀሌዎቹ ከወጣ በኋላ ካሳ ፈገግ አለ። የጥድፈቷ ሚስጥር ቋጠሮ ተፈቶ ብትንትን ሐሳቡን ባንድ ስለዋለ ካሳ ፈገግ አለ። 1845 ዓመተ ምህረት የተራራዋ አናት ገና ሳይላቀቅ ከአድማስ ጥቁር እግር በአህመዴ አማርኛ ሰማዩ ሳይቀላ በአግባቡ ሳይፈጅር አህመዴ ቦጋለ የንጋት ስግደቱን አሰላምቶ አብቅቶ ልክ ፊቱን እያበሰ ፊት አውራሪ ገብርዬ ከነጀሌዎቹ ደጁ ላይ ደረሰ። የፈረሶች ኮቴ ደጁን ሲረመርም የሰማው አህመዴ ልቡ ድንግጥ አለ። እንዲህ በማለዳ የሚደርስ ደጄ መርዶ ነጋሪ ነው ደግሞ ማን ተለየኝ? የትኛው ዘዴ ከቶ የኔ ሐዘን ዳርም የለው እንዴ? እንዴት አደራችሁ? ይህን ድምፅ ያውቀዋል። ይበልጥ ተሸበረ። ምላሽም አልሰጠ፣ በርም አልከፈተ። ድርቅ ብሎ ቆሞ ወይ ወንድሜን አለ። ክተት ሲባል ከቶ ከመይሳው ጋር አብሮ የዘመተ አንድ ወንድም ነበረው። ያ ወንድሙ ሞተ። ቤቶች! ገብርዬ ጥሪውን እንዲህ ሲደጋግም ገፋ አድርጎ ወጥቶ የጎጆውን ግርግም ድሮ አውቄዋለሁ፣ ድሮ አውቄዋለሁ፣ ለደግም አልነበር አደባባይ ቆሜ ሸማ ሳውለበልብ ያየሁት በህልሜ። ወይ ወንድሜ ወንድሜ። የለ እንደሱም አደል። ገብርዬ አቋረጠው። ተዋበች ልካን ነው አረንጓዴ ቢጫ ቀይ ጥለቱን ሰጠው። አስከትሎ ደግሞ ቃሌን ቃል ሳትጨምር ያለችውን መልእክት ቃሏን ቃል ሳይጨምር ረግጦ ሲነግረው የመናሙ ተፍሲር ብስራት ሆኖለት እጀ ወርቅ ደስ አለው። ዓለም እንዴት የአንድ እናት ሆድ አንድ ላይ ያበቅላል? አንድ ደህና አንድ ጠፍ ብረገም ነው እንጂ ክተት ሲል ከትቼ እንደዚያ ወንድሜ ከመይሳው ጋር ጎኑም አልሰለፍ ብዬ ቆጭ ነበር። ይሄው ዛሬ ግና አላህ ያለለታ ለአገር ስራ ሲለኝ ረብ ያለው ስራ፣ ያውም የመይሳውን፣ ያውም የኢትዮጵያን፣ ያውም የሀገሬን ባንዲራ፣ ያውም በእኔ ጥበብ፣ ያውም በሰው እጆች፣ ከሰውም በእኔ እጆች በሸማ እንድሰራ ታሪክ እድል ሰጠኝ። ብሞትም አይቆጨኝ ከዚህስ በኋላ። አህመዴ ሸለለ፣ አህመዴ ፎከረ፣ በደስታ ሰከረ፣ በደስታ ለቀሰ። ሩጦ ቤቱ ገባ፣ ሶስቱንም ልጆቹን ሚስቱን ቀሰቀሰ። ነገራት ለሚስቱ ከምርጥ ዘሃ መሃል ምርጡን ዘሃ መርጣ እንድታቀርብለት ቶሎ ብላ አስግታ አዘዘ። ልጆቹን ቱባ ተከፋፍለው ከእያንዳንዱ ጥለት 10 10 ቀለም እንዲያዳውሩለት። 3 ሰዓትም አልፈጀ። መቀነት ሸማቃው ከኖረበት ወርዶ ዝግዛው ተቋጥሮ ጥለቱ ተጥሎ ድምድሙ ተመቶ ባንዲራው ሲቆረጥ 3 ሰዓትም አልፈጀ። በቅሎው ከጋጥ ወጥቶ በጌጥ ተሸልሞ አህመድ ተነሚስቱ ጋማው ላይ ወጥቶ እሱ ሲኮለኩል በቅሎው ኑሮ ሲሮጥ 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 ደረስጌ ማርያም ላይ ደርሰው ሆጣው ሲቀልጥ እዚያ መሃል አልፈው አህመድ ለመይሳው ባንዲራውን ሲሰጥ ሰዓትም አልፈጀ። መይሳው ደስ አለው። እጅህን ቁርጥማት አይንካው በሆዱ መረቀው። ካሳ ዞሮ ሄደ። አህመዴ ተጣራ። መይሳው ዞር አለ። ባንዲራው ሲሰራ ተርፎ ስለነበር ብዙ የሐር ጥለት ካቁማዳው ወጥቶ እሱን ዘረጋለት። ካሳ የዚህን ድሃ ሰው ፍጹም ታማኝነት ገራገር ልቦና ባስተዋለ ጊዜ የጎንደር አዝማሪ ያቀነቀናትን በልቡ እያዜማት በልቡ ያላትን ያችኑ ምርቃት ተባረክ እጅህን አይንካው ቁርጥማት በአፉም ደገማት። የጎንደር አዝማሪ በእነ አህመዴ ዘመን እስላም አልኩሽ እንጂ እጁ የሚታመን ሸማኔማ ሞልቷል ደሞ ለመሸመን ይል ነበር።
Okay። ስለ ባንዲራ ያለውን ነገር ያው አዳምጣችሁታል መሰለኝ። እርግጠኛ ነኝ ተመችቷችኋል አይደል? ስለ ባንዲራ ያለውን ነገር አዳመጣችሁት። ይሄ እንግዲህ በስንት አመት በፊት ነው? ከስንት ጊዜ በፊት ነው ይሄ። እና ስለ ባንዲራ የምታወሩ ሰዎች ምንም ነገር ይሄ አማራ ነው ይሄ ኦሮሞ ነው ምናምን አይደለም። ኦሮሞ ሰልፍ ላይም ይዘው መውጣት ይችላሉ። የራሳቸው አመለካከት ነው። እኛም የራሳችን አመለካከት ነው። ሁሉም የየራሱ አመለካከት አለው። ግን የምናገረው ምንድነው? አማራ ነን ብለው አክቲቪስት ነን የሚሉ የውሸት አሉ፣ የውሸት አሉ። በውሸት አማራ ነን እያሉ በአማራ ስም የሚነግዱ አሉ፣ ገንዘብ የሚሰበስቡ አሉ።
ገንዘብ የሚሰበስቡ አሉ። እና ይደራጅ ካላችሁ እንደው እኔ እኮ ተደራጅተንም እኮ ማለት ነው ለነገሩ የሚያስቀምጠው የለም፣ የሚያስቀምጠው የለም። እኔ አሁን እንደ እንትኑኝ አይደለም ማወራው፣ በጣም ስለምናደድ ነው ማወራችሁ፣ ስለማየው ነው። ብዙ ነገር ነው አገር ቤት ምንም ነገር ሁሉም አገር ቤት ምንም የሚያውቁት ነገር የለም። ውስጡን ውስጥ ላይ ያለውን ነገር ከዚህ የሚደረገውን ነገር ማንም የሚያውቅ የለም። ገብረ ምናምን ብሎ የአማራ አክቲቪስት ነኝ ብሎ የቀረበውን በጣም የሚያናድ ነገር ነው። የካሳንችስ ልጅ ነኝ፣ ካሳንችስ ተወልጄ ያደግኩ፣ የትም ተወለድ የትም እደግ ካሳንችስ ደግ ብሎ ሚዲያ ላይ የቀረበ ልጅ አለ። አማራን ወክሎ የቀረበ ልጅ የማን እንደሆነ አናውቀውም እኛ። እሱን በአማራ ስም አትነግድ፣ አማራንን እያልክ አትነግድ አሉ። የአማራ ልጆች አሉ፣ ብዙ አሉን። ለነገሩ ሌላው ምን አድርጎ የሚያስደፍሩን የአማራ ድርጅት ብሎ የከፈቱ አራት ድርጅቶች አንድ አልሆን ብለው ነው። አንድነት አልፈጥር ብለው ነው። አንድነት አልፈጥር ብለው ነው። መጀመሪያ አንድነት መፍጠር ነው። ያስደፈሩ እነሱ ናቸው። ለምን አንድ ቢሆኑ ኑሮ ማንም አይፈነጭም፣ ማንም አማራ ላይ አፉን አይከፍትም። አንድ ቢሆኑ እነሱ ሁሉም በስትራቴጂ ማለት ነው ከኦሮሞም ጋር ሆነ ከሌላውም ጋር ሆነ አንድነት ፈጥሮ የራሱ አመራር ኑሮት ትግሉን ወደፊት ይሄዳል። ግን አሁን እዚህ ላይ ምንድነው እኔ አማራ ነኝ ብሎ አክቲቪስት ነኝ ብሎ ይመጣል። ምንም አይታወቅ ሰው የአማራ ዝርያ የሌለበት ስለ አማራ ቪዲዮ ይሰራል። በአማራ ስም ቪዲዮ እከሌ እከሌ እንዲህ እንዲህ እንደዚህ ምናምን እያለ እኔ በጣም የሚገርማችሁ በጣም ነው እኔ እናደዳለሁ፣ አዝናለሁ በጣም። እኔ ህይወቴን አሳልፌ ህይወቴን እንደዚህ መስዋዕት አድርጌ ከወያኔ ጋር ተፋጥጬ ተሳድቤ እንደዚህ risk ወስጄ የምሄደው ለሀገሬ ነው። አገር ማለት ኢትዮጵያ፣ አማራም ኢትዮጵያ አማራም አልወድም። አማራ ካላስከበርኩኝ ሌላውን እንዴት ነው ማስከበር? እስቲ ስታስቡት። ስለ አማራ በውሸት እየበሉ በውሸት እየነገዱ ያሉትን ሰው ካልተናገርኩኝ እንዴት ነው ለኢትዮጵያ መሆነው? እኔም ሆዳም ነኝ ማለት ነው። ሁሉም የሚያደርገው ነገር ነው። እኔ እኮ አልኳችሁ ጂጂ የምትባለውም ጀዋር ያበዙታል እንጂ ትክክል ናቸው። ትንሽ ያበዙታል። የሚያበዙት ምንድነው? አንድነት በሚለው ላይ ለትግሉ የሚጠቅም ነገር አለ። ከሚጠቅመው ነገር ላይ እንደዚህ አያደርጉም፣ አያስቡም። ጭፍን አረጉት እንጂ ትክክል ናቸው። እደግፋቸዋለሁ፣ እደግፋቸዋለሁ። እኛም ደግሞ ምንድነው አንድ ላይ ሆነን መጀመሪያ ማስከበር ያለብህ አማራ ላይ ነው። አማራ እየሞተ በአማራ ስም ገንዘብ እየተሰበሰበ የሚረዳ ለሌላ ከሆነ ለምንድን ነው የሚሆነው እንዴ? ለምን አሜሪካ ያላችሁ፣ አውሮፓ ያላችሁ፣ አውስትራሊያ፣ እስራኤል፣ ደቡብ አፍሪካ ገንዘባችሁ ለምን ትደክማላችሁ? በረሃብ የሚታገሉ ላሉ ለምን እንደነሱ አይረዳም? ይሄው ያሳዩን እኮ እነሱ ናቸው። ገንዘባችሁን ስራችሁን መስዋዕት አድርጋችሁ ገንዘብ የምታዋጡ ለማን ነው እናንተ? ዛሬ አንድ እኔ ዛሬ አምስት ሰው ሆኜ እከፍታለሁ፣ ስጣላ አዲስ ፓርቲ አቋቁማለሁ። እንደዚህ እኮ አይደለም። ለነገው ትውልድ እኛ ከፖለቲካም ከብሔርም ነፃ አድርገን አገራችን ሰላም አድርገን ማስረከብ ያለብን እኛው ነን። እኛው አሁን እዚሁ ያለነው ትውልድ ማለት ነው። ካልሆነ እኛ የሚመጣው ትውልድ እንደገና ለነሱም ሌላ ችግር ነው የምንፈጥርባቸው። ሌላ ችግር ነው የምንፈጥርባቸው። እና አሁንም አማራ ይደራጅ በሚለው የሚያንገበግባችሁ ሰዎች አላችሁ። አትንገብገቡ። ቢደራጅም ትግሉን ያሰፋዋል ነው እንጂ ሌላ ነገር አይደለም። ትግሉ ይሰፋል ነው እንጂ ሌላ ችግር ለመፍጠር አይደለም። ትግሉን ያሰፋዋል። ለምን በረሃውን ሁሉም ያውቁታል፣ መሳሪያም አላቸው፣ ሁሉም ነገር አለ። ጎጃም ጎንደርም ብትሉ መዋጋትም ይችላሉ። ለራሱ እኮ ማደራጀት ቢቻል የሚያደራጀው ነው እንጂ ያጣ እኮ ማለት ነው። ወያኔን እኮ ያጠፋዋል እኮ። አሁን እኮ የሚበጠብጥ ያለ እዚህ ላይ ፌስቡክ ላይ የሚለጣጥፉ ሰዎች እኮ ናቸው። አሁን አክቲቪስት ነን እያሉ ፌስቡክ ላይ የሚለጣጥፉ ሰዎች ነው የረበሹን እንጂ እኮ ከሌላ ብሔር እኮ አይደርስም። ወያኔን ለመጣል የአማራው ብሔር ብቻ እኮ ይጥለዋል። እርግጠኛ ነኝ የምነግራችሁ 100% ይጥለዋል። እኛም እኮ እንወርዳለን። አሁን ካልሆነ ማለት ነው፣ ካልሆነ አንድነት ማትፈጥሩ ከሆነ፣ አንድነት ፈጥራችሁ እዚህ ላይ ቪዲዮ ምናምን እየሰራችሁ የምትለጣጥፉት ካልሆነ ማለት ነው እኛም እንወርዳለን። ለአማራው እንዋጋለን እኮ እኛም አማራ ብለን ግን ለማስከበር ነው እንጂ ማለት ነው እንደ ወያኔ ብሔር ከፍለን የአማራን ነፃ ለማውጣት አይደለም። አማራን ነፃ ለማውጣት አይደለም። መጨረሻ ላይ ኢትዮጵያ ነው። አማራ ሲጀመር ኢትዮጵያ ነው ብያቸዋለሁ። እንደ ሀገር እንጥራው ብዬ ነው። እንደ ሀገር እንጥራው ነው እንጂ አማራን እንደ ወያኔ ሊከፍለው ፈልጌ አይደለም። የብሔር ችግር እንደ ብሔርተኝነት እየተናገርኩ አይደለም። እንደ ሌላው እንደማላስብ ነው የምነግራችሁ። እንደ ሌላው ብሔር አላስብም። ፌስቡክ ላይ ለመልቀቅ መቸኮል፣ ብሔርን ከብሔር ለማከፋፈል መቸኮል። ስለ አማራ ስናገር ስድብ ነው። ማት ሰው ነው የሚሳደበው። ሁሉም ነው የሚሳደበው። ሁሉም ነው የሚሳደበው። ለምንድን ነው እንዲደራጅ አይፈለግም? አማራ እንዲደራጅ አይፈለግም። እስከ ዛሬ እኮ የጎዳው ማለት ነው አማራንም አሁንም ሁሉ የሚጎዳው ምን እንደው ታውቃላችሁ? Shame አለበት አማራ ይሆናላ ጭንቅላቱ ማለት ነው። እንደዚህ እንደሌላው ምንም ነገር ምናምን አይልም እኮ፣ የኋላውን ያስባል። አመለካከቱ የኋላውን ያስባል። ኧረ እኛ ኢትዮጵያ ከስንት ዓመት ጀምረን የነበርነው ኢትዮጵያ ነን እንዴ፣ ኧረ እንደዚህማ አናስብም ነው የሚል አማራ ምነግራችሁ። ግን ብዙ ሰው ሲወራ አይወዱም፣ ይደራጅ ሲባል አይወዱም፣ ይደብደብ ሲባል ሲደበደብ ሲገደል ደግሞ ሌላ ማውራት። አሁንም በረሃ ያሉ አሉ፣ በረሃ ያሉ የሚዋጉ አሉ። ነፃነት ነው፣ ለነፃነት ነው የሚዋጉት። ለማንም ብሔር ለማንም ፖለቲካ ፓርቲ የሉበትም። መርዳት ካለባችሁ በሰው በሰው አድርጋችሁ ማለት ነው መርዳት ነው። ለነዚህ ነው መርዳት ያለባችሁ እንጂ ዝም ብላችሁ ብር አዋጣችሁ እንደዚህ እንደዚህ። በጎጃምም አሉ፣ ጎጃም ላይም አሉ የሚዋጉ አሉ። ሙሉ ጦር እኮ አለን። በጎጃምም በጎንደርም እኮ አለን፣ እኛ ጦር አለን። እንኳን ለወያኔ አልኳችሁ ሌላ አፍሪካ ድረስ ይሂድ ቢባል ሚሄድ ጦር አለን። ግን ኢትዮጵያ የምትባለውን ለመመለስ ነው። ነገ የሚሆነው ነገር ያስፈራል። ካሁኑ ካላስተካከል ነው ነገ ለሚሆነው ነገር ያስፈራል። በየፌስቡኩ ዛሬ አንዱ ምን ይላል? እከሌ እንዲህ ነው እኮ፣ እከሌ ሊገነጠል ነው፣ እከሌ ይገንጠል፣ ማንም ይገንጠል። ከዚህ በኋላ ማለት ነው ማድረግ ካለባችሁ አማራ ነን የምትሉ፣ የአማራ አክቲቪስት ነን የምትሉ real የሆናችሁት፣ ለምሳሌ እነ ታማኝ በየነ፣ ታማኝ በየነ የሚሳደቡ ሰዎች አሉ። ታማኝ በኢትዮጵያ ስለማያምን ነው። ግን አንድ ቀን ጭንቅላቱ ተመልሶ ማለት ነው ጭንቅላቱን አስተካክሎ ያለውን ችግር አይቶ ኢትዮጵያ አይበል አይደለም፣ ከራሱ ያለውን ማደራጀት ነው መጀመሪያ ያለበት። አደራጅተ ነው ከቀበሌ፣ ከቤት ወደ ቀበሌ፣ ከቤት ወደ ቀጠና፣ ከቀጠና ወደ ቀበሌ፣ ከቀበሌ ወደ ክፍለ ከተማ እያለ ነው የሚሄደው ወደ ኢትዮጵያ ለመሄድ ማለት ነው። ዘሎ ኢትዮጵያ ላይ ማለት እኔ እንጃ፣ አንዳንዴ በጣም ያሳዝነኛል። ለምን ሁሉም ከሆነ እኮ ደስ ይለኝ ነበር። ሁሉም ሰው ከሆነ ደስ ይላል። ግን አንዱ ብቻ ነው የሚል እኮ፣ አማራው ብቻ ነው የሚል፣ ኢትዮጵያ ኢትዮጵያ የሚል አማራው ብቻ ነው የሚለው። ሌላው ማንም የሚል የለም። አርፎ የተቀመጠው ቁጭ ያለው ምን ምን አገባቸው? ሌላው እኮ ቁጭ ብሎ ነው ያለ። እና ሌላው አርፎ ተቀምጦ ነው ያለ። የሚዋጋው አማራው ከወያኔ ጋር በየጦር ቦታ ላይ ብትሩ አማራ ነው ያለው። አሁን በትግል ነፃ አውጪ ድርጅቶች ላይ ግንቦት ሰባት ያሉት አማራ ናቸው።
አሉ አማራዎች። አርበኞች ግንባርን ብትሉ ሁሉም ቦታ ብትሉ አሉ። ግን እነሱ ምንድነው በአማራ ድርጅት የሉም። በሁሉም ድርጅት ላይ ነው የገቡት። ኦነግ የራሱ ድርጅት አለው። ኦሮሞ የራሱ ኦነግ ብሎ አለው። ትግራይ እኮ በተዘዋዋሪ እኮ ደሚት ብሎ አለው እኮ፣ ደሚት አለው። የትግራይ እኮ ደሚት አለው። ግንቦት ሰባትና አርበኞች ግንባር all ኢትዮጵያ ነው። All ኢትዮጵያ ማንም የሌለበት፣ ማንም ሌላ እንትን የሌለበት አንድ ላይ ናቸው። አንድ ነው፣ በአንድ ነው የሚያምኑ እነሱ። የትግራዩም አለው፣ የኦነጉም የኦሮሞም አለው። የአማራው ግን የለውም። ነፃ አውጪ የሚል የለውም። ለምን? በአንድነት ነው የሚያምነው። ይሄ እየጎዳው ሄደ። ማንም እየፈነጨበት ነው አሁን። ማንም እየፈነጨበት ያለ አሁን እዚህ ላይ ነው። እና እኔ በጣም ነው እኔ ምን እንደምላችሁ እንባዬ ነው የሚመጣኝ። እኔ ክርስቶስ ነው የምላችሁ በጣም ነው የምናደደው። የማየው ነገር አንድነት ስንል አንድነት የለም። እሺ ይደራጅ ሲባል ማን ያደራጀው? ስድብ ነው የሚገጠም። አሁንም ይሄ አማራ ድርጅት ነው የምትሉ አንድ አንድ መሆን እኮ እናንተ እኮ ናችሁ ሰው የምታስደፍሩ። ሁሉም ሰው የሚለፈልፍ እናንተ ናችሁ እኮ። እስቲል ሲጀምር ራሱ ከዛ ብዙ አራት ፓርቲ አሉ። ከአራቱ ፓርቲ አማራን ሁሉም አማራን አማራን ነው። እኔ አሁን ብዛት ማቃቸውም የሉም፣ ማውቀው ሰውም የለም። ልክ እንደዚህ አሁን ያን ልጅ ኢሳት ላይ የቀረበው ልጅ ምንድነው ያለ? ሞረሽ ወገኔን አቋቁም ያለው፣ ሚያድን አቋቁም ያለው፣ የትውልድ ቦታ ሲባል ካሳንችስ፣ የትም ተወለድ የትም እደግ ካሳንችስ። ስሙ ደግሞ ማን ነው? ሙሉ ለሙሉ የትግሬ ስም ነው። ሙሉ ለሙሉ የትግሬ ስም ላሰማችሁ ፌስቡክ ላይ ገብቼ አንዴ ይቅርታና በጣም የሚያሳዝን ነገር ነው ማሰማችሁ። ስለዚህ ልጅ ነገር እኔ ሳላየው አይደለም የምለፈልፈው። አንዴ ጠብቁኝ፣ አንዴ ይቅርታ። እኔ በጣም ነው ያናደደኝ ልጁ ስሙን ሲገልጽ ከትግራይ ስም ትግሬ ነው እንዴ? የማንም ፓርቲ መጫወቻ አንሆንም እኛ። በአማራ ስም ሁሉም የሚነግድበት ለምንድን ነው? ደርሻለሁ። አንዴ ላሳያችሁና በጣም ነው የሚያሳዝናችሁ። ይኸው አንዴ ስሙት። አጭር ነች። አንዴ ስሙት። ከንግግሩ ላይ ነው ማሰማችሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ ኢሳት ቴሌቪዥን የአክብሮት ሰላምታችንን እናቀርባለን። ዛሬም በወቅታዊ የኢትዮጵያ ጉዳዮች ላይ ውይይት የምናደርግበትን ፕሮግራም ይዘን ቀርበናል። ሁለት እንግዶች እዚህ ኢሳት ስቱዲዮ ይገኛሉ። ራሳቸውን በማስተዋወቅ ይጀምራሉ። አብራችሁን እንድትቆዩ እንጋብዛለን። እናመሰግናለን። ከወይዘሮ ብርሃኔ ልጀምር።
ምስሉን ላሳያችሁ።
ብርሃኔ ቤካ ገለቶ እባላለሁ። ተወልጄ ያደግኩት በአምቦ ከተማ 06 ቀበሌ የሚባል አካባቢ ነኝ።
እቺ የኦሮሚያ የተባለች ነች፣ ግን ላሳልፈውና
እዛው አምቦ ተወልጄ ያደግኩት። ያው ትምህርቴን 12ኛ ክፍል ከጨረስኩ በኋላ ወደ አዲስ አበባ ለኮሌጅ ሄድኩኝ። ከዛም ተምሬ ስጨርስ ህዝብ
ሁሉም ተንቀሳቅሷል።
ከፍሏል።
አንዴ አንዴ ጠብቁኝ፣ ይቅርታ።
ሳያጠፋ የሚመለስ አይደለም። ለእርቅ
መንግስታት እያወጀ በእነሱ ስም
ሆኖ ህዝብ ቁጣውን ላለፉት 25 ዓመታት ያደገ የጎለበተና እዚህ የደረሰ ነው።
ይኸው ስሙት።
አፈናው፣ ጭቆናው የአናሳ ቡድን የበላይነቱን ተቆጣጥሮ ራሳቸው የጻፉትን ህግና ስርዓት እንኳን ህገ መንግስት ማክበር አቅቷቸው በህግና በስርዓት መተዳደር የማይችል አገዛዝ ሆኖ በመቆየቱ ህዝብም በስርዓቱ ላይ ከነገ ዛሬ ለውጥ ይመጣል በሚል ብዙ ታግሷል፣ ብዙ ዋጋ ከፍሏል፣ ብዙ ልጆቹን ሲሰዋ ነው የቆየው። ይሄ የሰሞኑ በቅርብ ስላየኑ እንጂ በድምጻቸው ያልተሰማ የት እንደወደቁ ያልታወቁ በብዙ ሚሊዮን የሚቆጠሩ ዜጎች ላለፉት 20 ዓመታት በህግና በስርዓት
የሚለፈው። ይሄ የኦሮሞ ህዝብ በደል ብቻ አይደለም።
ሲያልቁ ቆይተዋል እና ስርዓቱ ሀገሪቷን ያደረገው እንቅስቃሴ አለ። ይህ እንቅስቃሴ እየተጣመረ
ምናልባት ሰዎች ሲያዩት የአዲስ አበባ
እንዲሁም የአማራው ችግር ማቆሚያ ስላልነበረው ምርጫው የአዲስ አበባ አስተባባሪ በ1986 ይሄ እልቂት
በብዛት ሳተኩር የነበረው በኦሮሞ ባህል
የተሻለ እናቶች እፎይ ብለው የሚቀመጡ
የተቻለንን እኔም ባለቤቴም የምናምንበትን አላማ ግቡን እንዲደርስ የበኩላችንን ጊዜያችንን መስዋዕት አድርገን የምንችለውን ስንሰራ ነበረ።
አሁን ስለ እሱ ትሰማላችሁ።
አሁንም አለንበት። እንደዚሁም በተለያየ የኦሮሞ ድርጅት ውስጥ የጊዜ በፈቀደልኝ ያው አላማው እንዲሳካ የራሴን ድርሻ እያደረግኩ ነው ማለት ነው።
አመሰግናለሁ ወይዘሮ ብርሃኔ። ኃይለ ገብርኤል አንተም እንግዲህ።
አመሰግናለሁ። በመጀመሪያ በዚህ ሰሞን በቢሾፍቱ ኢሬቻ በዓል ላይ በትግራይ ነጻ አውጪ ግንባር የግፍ እርምጃ ለተሰዉት ወገኖቻችን ያለኝን ሀዘን መግለጽ እፈልጋለሁ። እጅግ በጣም አዝኛለሁ። ለቤተሰቦቻቸው መጽናናት እየተመኘው ይሄ እልቂት እንዲያበቃ ይሄም አገዛዝ ተወግዶ የተሻለ እናቶች እፎይ ብለው የሚቀመጡበት ዘመን እንዲመጣ ምኞቴን እገልጻለሁ። ለተጎዱት ቤተሰቦች እግዚአብሔር መጽናናቱን ያድላቸው። ሌላው እንግዲህ እኔ አዲስ አበባ ነው የተወለድኩት። አስተዳደጌ ሳድግ የትም ተወለድ ካሳንቺስ እደግ በሚል መፈክር ስር ነው ያደግኩት። ከየትኛውም በብሔር አጥር ሳይገድበን የትኞቹም ጓደኞቼ ብዙውን ብሔረሰብ የሚያካትቱ ናቸው። ይሄን አናውቅም። በኋላ ነው ይሄንን ያወቅነው፣ ከ83 በኋላ ነው ማለት ይቻላል። በፍቅር በአንድነት ተባብረን ተዋደን ያለምንም ችግር ተጫውተን ያደግንበት ካሳንቺስ የሚለው
ሰማችሁታ? የትም ተወለድ የትም እደግ ካሳንቺስ እደግ ያለ ልጅ ትግሬ ነው።
ኩራት የሚሰጠን ያ ከ83 በኋላ ሀገራችን
ትግሬ ያለው የሚሳደቡ ተዋቸው። ትግሬዎች አንድነትን አማራ ይደራጅ ሲባሉ አይወዱም። ለዛ ነው ትግሬዎች አማራ ሲደራጅና አንድነት ሲባል ከኦሮሞ ጋር አንድ ስለሆነ አሁን አይወዱም። ለዛ ነው የሚበጫበጩት። የሚሳደቡ ትግሬዎች አሉ።
በተለያዩ አቅጣጫዎች ተቀነባብሮ
የሚሳደቡ ትግሬዎች ስላሉ ምንም ችግር የለም።
ለመግታት ሲቋቋም 1986 ዓ.ም.
ይሄ ቦታ አልሰጣቸውም እኔ ለስድብ። ኧረ በስመ አብ፣ ሊማታ የመጣውን ራሱ ቦታ አልሰጠውም።
ጓደኞች ጋር ተቀላቅለን
ሊማታ እንደዚህ አጠፋለሁ እገላለሁ ብሎ ለሚመጣ ሰው ራሱ ቦታ አልሰጠውም እኔ። ለየት የሚያደርገኝ ከሌላው ማለት ነው። ለማንም ማንንም እንደማልፈራ የምነግራችሁ፣
ወጣቶች
ማንንም አልፈራም።
በኋላም በከፍተኛ አመራር ደረጃ ደርሼ
ኢትዮጵያዊ ነኝ። ይሄ ደም አለብኝ፣ አልፈራም። ለሀገሬ እሞታለሁ እሞታለሁ።
እንዲሁም የታላቁ ሰማዕት የፕሮፌሰር አስራት
አይታችሁታል። ኢትዮጵያዊ ነኝ፣
አዘጋጅነት
የቴዲ ልጅ ነኝ፣ ትግሬ ነኝ ምናምን ብለህ ይሄ ብትመጣ ማለት ነው ልትገለኝ ትችላለህ እንጂ እኔ ደግሞ ስትገለኝ እኔ አንተን ሳላጠፋ ደግሞ አልሞትም። ምነግርህ ትግሬ ምናምን የምትባሉት
ለሁለት ተሰንጥቆ
እኔ እኮ አልገባቸው ያለ ኦሮሞች ወያኔዎች የእኛን ክፍተት ይወዱታል። የእኛን ክፍተት ስለሚፈልጉት
ክቡር ኢንጂነር
በየራሳችን ቢሆንም ሚዲያ ላይ እንደዚህ አይነት ያልሆነ ነገር አለመባባል ነው ያለባችሁ። ያልሆነ አነጋገር መነጋገር አያስፈልግም።
መላው አማራ የሚለው መቀጠል
ስለ አማራ ማውራትም አያስፈልግም። ችግር ካለበት ራሱ ችግሩን ይወጣል።
ጓዶቼ ጋር እስከ 97 ምርጫ
አማራ መካሪ አይደለም የፈለገ፣ ከራሱ ከህዝቡ ላይ መደራጀት ያለበትን ራሱ ነው እንጂ ያጣ ማንም የሚመክረው ሰው አይደለም የሚፈልግ።
መድረኮችን
እና ወያኔዎች ይሄን ይወዳለኝ እና እባካችሁን ወያኔዎች ስለሚወዱት
ያለው በመቀጠልም ምርጫ በእግዚአብሔር ታምር ተርፌ ወደ ሰሜን አሜሪካም ከመጣሁ
እንዴ ወያኔ እኮ ማለት ነው አማራ የሚባለው ስም ሲጠራ እኮ እንደ
አስተዋጽኦ
በሽታ ነው የሚቆጥሩት። እንደዚህ እንደ ወባ ነው የሚያንቀጠቅጣቸው።
መአድን በመወከል
ወባ ማለት ነው፣ እንደ ወባ ነው። Vibrate ነው የሚሰሩት፣
ያሉበትን ንብረት
vibrate ነው የሚሰሩት።
የመምራት እድል አግኝቻለሁ።
እና
ተምሬያለሁ።
እባካችሁን እንዳላበዛባችሁ ስራ ካላችሁ ያው አንዳንድ መረጃዎችን እየተከታተልኩ አሁንም ያሉትን ነገሮች አስታውቃችኋለሁ።
ማቆሚያ ስላልነበረው አማራ
ይሄ ፌስቡክ ተዘግቶ ነበረ፣ አሁንም ሊዘጋ ስለሚችል ማለት ነው። በአማርኛ like page አለ፣ ሰለሞን ቦጋለ ዘኢትዮጵያ የሚል በአማርኛ ማለት ነው። Like አድርጉት። ወያኔ ያው እንደምታውቁት ነው። አዋጁን አይታችሁታል። አዋጅ የወጣውን አዋጅ አገራችን ላይ የወጣው አዋጅ ኢሳት ማየት አትችሉም።
የአማራ ሕዝብ
ቢቢኤን ማየት አትችሉም። ብዙ ብዙ ነገር ነው ያሉ።
አልተቻለም ነበር።
ከ40 ኪሎ ሜትር ማለፍ አትችሉም።
ለጊዜው ሬሳ ቆይቶ ነበር።
በጣም ብዙ ነገር ነው ያሉት። ፈርቷል ወያኔ። ይሄ እኮ አሁን ይሄ አንድነት ከዚህ ላይ የሚፈጠር ነገር ካለ ተፈጥሮ ማለት ነው በቃ ይወድቃል እኮ። ይሄ ስድድብና በአማራ ስም የሚነግዱትን ካስወጣና በቃ
ሲፈጠር ሰፊ ጥረት አድርጌያለሁ።
በአማራ ስም አትነግዱ። አሁንም ትግሬዎች ይኸው ሞረሽን አንቀሳቅሻለሁ ይላል።
ሞረሽን ሳግዝ ቆይቻለሁ። አስተዋጽኦ
አሁን ይሄ አናቆም።
ላይ ይገኛል።
የአማራ ምንም ነገር የለበትም።
አመሰግናለሁ ኃይለ ገብርኤል። እንግዲህ ወይዘሮ ብርሃኔ ቀደም ሲል
ሳራ ዘላለም ተስፋዬ ትግሬ የትግሬ ኮከብ ያለው ባንዲራ።
ሀዘን ላይ ያለ ነው። ቢሾፍቱ የደረሰው ነገር ኢትዮጵያን
እኔ የሚሳደበኝ ሰው ምንም አይመስለኝም። የሚሳደብ ሰው ምንም አይመስለኝም።
ነው የተሰማሽ?
እና ለሰበር ዜናዎች ደግሞ እባካችሁን ዝም ብላችሁ ኮፒ በማድረግ ሰበር ዜና ሰበር ዜና ህዝቡን ምንም የማያውቀውን ህዝብ አታሸማቁት። መረጃ እያሳሰታችሁ ሰበር ዜና ተብሎ የዛሬ 3 ወሩ ነው ሰበር ዜና እየተባለ የዛሬ ወሩ ነው የሚያቀርቡት።
ለሰላም እና
ሰበር ዜና እያላችሁ ትክክል ከሆነ በስርዓት አጣርታችሁ ነው እንጂ ሰበር ዜና ሰበር ዜና እያላችሁ ውሸት ወሬ አታውሩ።
ወጣ ሳል
ውሸት ወሬ አታውሩ።
አምላኩን ለማመስገን
አሁንም ልንገርህ ትግሬዎች፣ ወያኔዎች ማንንም አንፈራም እኛ ማንንም
መገደሉ
አንፈራም እኛ። አማራ የሚባለው ሲነሳ ያማቸዋል። ሁሉም ሰው ነው የሚያመው። ሁሉም አማራ ማንም ሁሉም ነው የሚጠላው።
ቦታው ይታየኛል።
ደርግ አማራ ነው የሚመስላችሁ፣ ኃይለ ሥላሴ አማራ ነው የሚመስላችሁ፣ ምኒልክ አማራ፣ ከአፄ ቴዎድሮስ በቃ ሁሉም አማራ ነው ለእናንተ።
የራሱ
ሁሉም አማራ ነው የሚመስላችሁ።
ደረጃ ላይ
አሁን ከይቅርታ ጋር እንዳላበዛባችሁ የኦሮሞ አክቲቪስቶች ወይም ደግሞ ቪዲዮ የምትሰሩት ወይም ደግሞ ይሄ አንዳንድ ነገሮችን ስለ ስልጣንም ሆነ ስለምንም ማደራጀት ከፈለጋችሁ ቀስ ብሎ ይደርሳችኋል። ቀስ ብሎ
ታሪክ ውስጥ
ስለሚደርሳችሁ አሁን ያለውን ወያኔን እንታገልና እንጣለው።
አይሻት
በዚህ አጋጣሚ ማሳሰብ የምፈልገው ገነት የምትባል ልጅ እስራኤል ያለች ልጅ በበቀደም ቪዲዮ የሰራች ልጅ አለች።
ላይ የተጎዱትን
ገነት የምትባል ልጅ የጎንደር ልጅ ነች። በለስ ይዛ ምናምን ቪዲዮ እሷን አሁን መከራዋን ነው የሚያበሏት። ይሰርቧታል፣ ምን ይሏታል፣ ፖስታ ቤቷ ይልኩባታል፣ ምን ይሏታል። በጣም የሚያሳዝናችሁ እንዳትፈሪ። አሁንም ሊገልሽ የመጣ ሰው ካለ ሰንጥ ያዥና ውጊው፣ ቀድመሽ በይው።
የምታዝኑት
የፈለገ ብትሆኝ አንቺም ለሀገርሽ እንደሆንሽ ነው። ብትሞችም አንቺ የሆነ ነገር ቢያደርጉሽ ለሀገርሽ እንደታገልሽ ቁጠሪ። ጦር ሜዳ ስላልሽ አይደለም። ከዚህ ያለው እዛም እስራኤል ላይ ሆነሽም ትግል ነው። ገነት የምትባይ ልጅ ከ3 ቀን በፊት ምናምን ቪዲዮ የሰራች ልጅ አለች። ቪዲዮዋን በየ ያልሆነ picture እያደረጉ እየቀያየሩ share ያደረጉባታል።
ከቤቷ ብዙ ፖስታ ነው የሚመጣላት፣ የወያኔ አባሎች ማለት ነው። ፖስታ ብዙ ፖስታ ነው የሚልኩላት። ይቅርታ ካላልሽ በ10 ቀን ውስጥ ይቅርታ ብለሽ ቪዲዮ ካልሰራሽ፣ ለትግሬ ይቅርታ ብለሽ ቪዲዮ ካልሰራሽ እንገልሻለን ነው የሚሏት። እንዳትሰሚያቸው። በጣም ጀግና ነሽ አንቺ፣ በጣም ጀግና ወንድ ነሽ አንቺ፣ የሴት ወንድ ነሽ። በጣም ነው ማከብርሽ። እሺ፣ በጣም አከብራችኋለሁ፣ ሁላችሁም እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያ ለዘላለም ትኑር። አማራን ከአማራ ራስ ውረዱ፣ ከአማራ ራስ ውረዱ። በቃ ትግሉን የሚታገለው አማራ በየቦታው ያለው። እስቲ ይሄ ሁሉ ትግል እኮ የሆነው እኔ ራሴን አማራን እንትን ለማለት ፈልጌ አይደለም፣ ግን አሁን ትግሬዎች ተንጫጩ። ትግሬዎች በጣም ሳራ ዘለና ትግሬዎች እየተንጫጩ ነው ያለ። በጣም እየተንጫጩ ነው። በእናታችሁ ትግሬ ማለት ደግሞ ሰው ነው እንዴ? እኛ ከሌላ ከማንም ብሔር ጋር ጠብ የለንም። ከኦሮሞም ከማንም ጋር ፍቅር ነን። ጠባችን ከወያኔ ጋር፣ ከወያኔና ወያኔ መስለው የወያኔ አሸብሻቢዎች ትግሬዎች አላችሁ። ወያኔ መስላችሁ የወያኔ አጋዚ አብራችሁ የምታደርጉት እናንተን ነው ጠባችን። ከማንም ብሔር ጋር ከደቡብ ብትል፣ ከኦሮሞ ብትል፣ ከጋምቤላ ብትል፣ ከሁሉም ብትል ፍቅር ነን እኛ፣ ፍቅር ነን እኛ አማሮች። እና ከአንዳንድ ያላችሁ ስለ አማራ ሲነሳ አትናደዱ። ሁለት ደግሞ መረጃ የሚደርሰኝ እኔ ስለ አማራ ክልል ነው የሚደርሰኝ፣ በአማራ ክልል ያለውን ነው። እና ያንን ስለማድረግ ብቻ አትናደዱ። ከኦሮሞ ተወላጆች አንዳንድ comment ይመጣልኛል፣ አትናደዱ። አላቅማ ለምን እነ ጅጂ እነ ማነው ስሙ እነ ናዝር ምናምን ለምን አያቀርቡም ቪዲዮ? ጅጂ አማራ ተደራጁ ምናምን ብላ ከመስራት በኦሮሞ እንደዚህ ሆነ፣ በኦሮሞ ያላችሁ ወጣቶች አድማ አድርጉ፣ በኦሮሞ ያላችሁ እንደዚህ አድርጉ ማለት ነው እንጂ ያለባት ስለ አማራ ማውራት አይደለም። እኔ የምሰራው ስራ ስለ አማራ ስለ ኦሮሞ እንዲህ እንዲያርጉ ኦሮሞች አልልም። ለምን አይመለከተኝም። ስለሚመለከተኝ መጀመሪያ ስለሚመለከተኝ ህዝብ ነው ማውራት ያለብኝ። ስለሚመለከተኝ ህዝብ ነው እንጂ ማውራት ያለብኝ ስለማይመለከተኝ አላወራም። አድማ ማድረግ እንዳለባቸው ሲነጋገሩ ኮሚቴዎች ለህዝቡ ሚዲያ ላይ ያቀርባለሁ፣ በፌስቡክ እበትናለሁ። በቃ ያሉትን real የሆኑ መረጃዎችን እየተቀበልኩኝ አቀርባለሁ። ስለ ኦሮሞ አላቅማ ከማምነው ሰው ልቀበል እችላለሁ። ከኦሮሞ ማምናቸው አሉ፣ ፌስቡክ ላይ የሚጠቀሙ አሉ። ከነሱ ከማምነው ሰው እቀበላለሁ። ለምን የውሸት አልለጥፍም? ህዝቡን ለምን አሸብረዋለሁ? እና ይቅርታ ካጠፋው ይቅርታ። አማራ የሚባል ከዚህ በኋላ አማራ የምትሉ ሰዎች እረፉ፣ አቁሙ። በአማራ ስም ቪዲዮ የምትሰሩና በአማራ ስም አክቲቪስት ነን የምትሉ ሰዎች አቁሙ። ለምን ያልሆናችሁትን ማለት ነው፣ የሆኑትን አይደለም። እኔ ራሴን እንትን አድርጌ አይደለም፣ የአማራ ዋና ሁኜ ምናምን አይደለም። ስለምናደድ ነው፣ ስለሚመለከተኝና ሆድ ስለሚብሰኝ ነው። እኔ ስለ አማራ መጥፎ ሲያወሩ እናደዳለሁ። ለምን አገር ቤት ያለው ህዝብ ምንም አያውቅም። አውሮፓ ላይና አሜሪካ ላይ ምናምን ባለው ህዝብ ላይ ያን ህዝብ አይጎዳም፣ መጎዳት የለበትም። የሚጎዳ አገር ቤት ያለው ህዝብ ነው። ከዚያ ያለው ይባላለኝ ያሰራጫለኝ፣ ከዛ እርስ በርስ ይነካከሳል። በቃ ትግሉን አብረን እንጓዝ፣ ይጓዛል አማራ። ይደራጅ ላሉት ደግሞ የሚያደራጅ አካል አሁን ትክክለኛ የሆነ ሰው ከመጣ ይደራጃል። በቃ ሌላ ነገር ምንም የሚያስፈራ ነገር የለም። ይደራጃል ሲባል ለትግሉ ለአመራር እንዲያመች ነው ይደራጃል ሲባል እንጂ ስልጣን ምናምን አያስፈልግም። ስልጣን ራሱን ያስከብራል ነው እንጂ ለራሱ ለማስከበር ነው እንጂ አሁንም ብዛት ያሉ ትክክል የሆኑ የአማራ አክቲቪስቶች ትክክለኞች ለአማራ ህዝብ ለማስከበር ነው እንጂ ስልጣን ምናምን ማንም ይፈልግ የለም፣ አይፈልጉም ስልጣን። ይሄ ግን አሁን አማራን እያሉ በውሸት የሚመጡት ግን ስልጣን ፈልገው ነው እነሱ።
አዎ ስልጣን ፈልገው ነው። እኛ የምንታገለው ደግሞ ለሀገራችን፣ ለነገው ትውልድ ከዘርነት፣ ከብሔርተኝነት፣ ከጦርነት ነፃ አድርገን ለማስረከብ ነው የምንታገለው። እኛ በፌስቡክ የምታገለው እኔ ትግል ነው። ጦር ሜዳ እሄዳለሁ፣ እኔ እሄዳለሁ፣ እዋጋለሁ። ለምን አሁን አለ ይስተካከላል። አሁን እንገባለን። በረሃ ሁሉ እኮ ነው፣ በረሃ ሁሉ ጫካ ሁሉ አለ። ወያኔን ለማጥፋት ደግሞ ችግር የለም። በቅርቡ ታያላችሁ የሚደረገውን ነገር ማለት ነው። ወያኔ ወርዶ ታያታላችሁ። እና አመሰግናለሁ። ያው እንዳልኳችሁ ከአንዳንድ አነጋገር ችግር፣ ከቃላት ችግር የተቀየማችሁ ካላችሁ እንዳትቀየሙ አማራ በሚለው ነገር ለምን real እውነቱን ነው የተናገርኩት። የፈለገ ሰው እኔ block ማድረግ ከፈለገ ያርገኝ። አማራን ለምን ይደራጅ ስላልክ ብሎ block አረጋለሁ ያለኝ ሰው ካለ ያርግ። እንዴ እኔ የምታገለው የምሞተው እኮ ማለት ነው። ነገርኳችሁ እኮ ሁሉም ሰው ለራሱ ነው የሚሞተው እኮ። የጎጃምና የጎንደር ህዝብ ነው የሚሞተው። ጦር ሜዳ ላይ ወጥቶ የሚሞተው የጎንደርና የጎጃም ህዝብ ነው። ውትድርና ለሄደው ለሞተው ሁሉም ሙቷል። ግን አሁን በትግሉ ላይ ያሉት የሚሞቱት ሁለቱ ብሔሮች ብቻ ነው፣ ሁለቱ ሀገሮች ብቻ ናቸው፣ ጎጃምና ጎንደር። እና አመሰግናለሁ። ድል ለተጨቆነው ህዝብ ላለው ለሁሉም ለኢትዮጵያ ህዝብ። ከዚህ በኋላ እርግጠኛ ነኝ በአማራ ስም የምትነግዱት እንደምታቆሙ እርግጠኛ ነኝ። ከትክክለኛ ሰዎች በስተቀር ውሸተኛውን ሰው አማራ አንፈልግም። እኛ ወደኋላ ሊያስቀሩና ነው፣ ወደኋላ ልታስቀሩና ነው፣ እርግጠኛ ነኝ። አማራ እንደዚህ ነው እንደዚህ ነው የምትሉት አንፈልጋችሁም። Real ትክክለኛ የሆኑ ሰዎች እንፈልጋለን። የሚያደራጅ በስርዓት የሚመራ ሰው እንፈልጋለን። ለምን? ለማስከበር ሲባል፣ አማራነቱን ለማስከበር ሲባል ነው። አንጨቆንም። ደግሞ ኋላ ሌላ ትግል ደግሞ ልንፈጥር ነው እንዴ? እኔ እኮ ወያኔ ቢወርድ አሁን እንደዚህ አይነት ከሆነ እኮ ነገም ሰው ሊባላ ነው ማለት ነው። በዚህ ኦሮሞ ስልጣን ከፈለገ፣ በዚህ ደግሞ የማይታወቁት አማራነን የሚሉ ስልጣን የሚፈልጉ አሉ። በዛ ደግሞ ሌላው ደግሞ አለ፣ በጋምቤላው አለ፣ በደቡቡ አለ፣ በጉራጌው አለ፣ በምኑ አለ። ነገ ደግሞ ስልጣን ደግሞ ሁሉም ለመያዝ ነው የሚፈልገው። አማራ ገዝቷል ገዝቷል፣ ይበቃዋል። እኛ ነው የምንገዛ፣ ኦሮሞዎች መግዛት ያለብን። ወሎ አማራ አይደለም፣ አይደለም፣ አማራ ነው፣ አማራ ነው። የሚሞቱ ነው ያልኩሽ። መጀመሪያ አዳምጭ፣ ለነገር አትሩጭ። ወሎ አማራ አይደለም ወይ ነው የምትል። የሚሞት ትግሉ ላይ ያለውን ነው የተናገርኩ እንጂ ወሎ ከዚህ እኮ ነው ይኸውልሽ፣ ችግራችሁ ይሄ ነው እኮ። ማን አይደለም አልኩሽ እንዴ? ትግሉ ላይ የሚሞተው የሚዋጋው የጎጃምና የጎንደር ህዝብ ነው። ትክክል ነኛ? ትክክል ነኝ። በአባይ ብትሉ በአባይ በረሃ ላይ ያለ የጎጃም ህዝብ አለ። በአርማጭሆ ብትሉ የጎንደር ህዝብ አለ። የሚዋጉት እነሱ ናቸው ለነፃ ለማውጣት አሁን ኢትዮጵያን ይህን ስርዓት ለመደምሰስ የሚዋጉት እነሱ ናቸው ነው ያልኩ እንጂ ወሎ አማራ አይደለም፣ ሰሜን ሸዋ አማራ አይደለም አላልኩሽም። ገባሽ? ከዚህ እኔ ብቻ ከባድ ነው። አሁንም ከኦሮሞ ያላችሁ እባካችሁን ሌላ ሌላ ነገር አታውሩ። አንድነት ፈጥረን እንዲያውም እየተነጋገርን መረጃ ከእናንተ እንዲያውም ለእኛ እየነገራችሁን እኛ ለእናንተ እየነገራችሁን አንድነቱን ማስፋትና እዛ በኋላ መዋጋት ነው ያለብን። ከዛ በኋላ መግዛት ለሚለው ስለ ራሳችሁ እናንተ ታውቃላችሁ፣ ስለ አማራው ደግሞ የአማራው ህዝብ ያውቃል እንጂ በአማራ አይደራጅም በሚለው ሰው የሚመጣብኝ ካለ አልፈልግም። እኔ ልክ እንደ ሌሎች ማለት ነው ሙሉ ለሙሉ ወደ አማራ ወደሚለው ዞራለሁ። እውነቱን ነው የምነግራችሁ፣ ውሸት አይደለም ማወራችሁ። ሁሉም የራሱን ይወዳል። ማስከበር ነው እንጂ አማራ እንዲሁን እንዲሁን አይደለም። ማስከበር አለብን፣ ሁላችንም ማስከበር አለብን።
ከቤተ አማራም ከነዳግማዊ ከሁሉም ያሉት ትክክለኛ አማሮች ካሉ ይውጡ እንጂ የውሸት ይሄ ማናቃቸው አማሮች የገቡ ካሉ አንፈልግም። እኛ ከአራቱ የአማራ ፓርቲዎች የሚወክሉን በስርዓት ተነጋግረው አንድነት ይፍጠሩ። ማይወክሉንን ማስወጣት። ከዛ እኮ የውሸት አለ። ስልጣን ለስልጣን መሯሯጥ አያስፈልግም። ስልጣን አንፈልግም እኛ። መጀመሪያ ማስከበር ማንነታችን ነው። ማንነት ይቀድማል ከምንም በላይ። ከዛ በኋላ ጦር አለ፣ ሁሉም ጦር ስላለ ታስከብራለህ፣ ታስከብራለህ። ወሎ ምናምን የምትይ ልጅ እኔ ወሎ አማራ አይደለም አላልኩሽም። መቀስቀስ ካለብሽ እንዲያውም ቀስቅሻቸው እንዲነሱ ምነግርሽ ማለት ነው። እኔ አማራ አይደለም አይደለም ያልኩሽ፣ ይነሱ እነሱም። የጎንደርና የጎጃም ህዝብ እኮ የሚታገለው እኮ ለሁሉም ነው፣ ለኢትዮጵያ እኮ ነው ምነግራችሁ፣ ለአማራ አይደለም። አማራ ክልል ይሁን እንጂ አይደለም፣ ለዛ አይደለም የሚታገለው። እና እባካችሁ አሁንም አሁንም ደግሜ ደጋግሜ የምነግራችሁ በእንደዚህ አይነት ጉዳይ ላይ አትምጡ፣ አትውጡ። ከዚህ በኋላ አማራ ነን ብለው ቪዲዮ የሚለቁ አሉ፣ ውሸታም ናቸው። በተለይ እቺ ሀረገወይን ምናምን የምትባል ልጅ ውሸታም ነች፣ እንዳታምኗት። በውስጥ መስመር ሌላ account አላት። እኔ በውስጥ መስመር በሌላ account ልካልኝ አድማ ይደረግ እያለች በውስጥ መስመር ይላካል። ውሸት ነው፣ እኛ አላለም ነበር። አሁን ግን አድማ አለ ተብሏል። ኢሳት ዘግቦታል መሰል፣ እኔ አልሰማውም። 2 ቀን ከ7 እስከ 9 የሚባል ነገር ሰምቻለሁ፣ አላረጋገጥኩም። ኮሚቴዎችን ደውዬ አረጋግጣለሁ እና አድማውን ያው በስርዓት እንዲሆን ምኞቴ ነው። ያሉትን አሁንም መረጃዎች እየተከታተልኩ ለእናንተ አቀርብላችሁ። ዘአማራ ነበር የሚለው፣ ዘአማራ ነው የሚለው የነበረ። ዘኢትዮጵያ ያረኩት አውቄ ነው ያረኩት። ኢትዮጵያዊ ስለሆንኩ ነው፣ ስለጻፍኩት አይደለም። ኢትዮጵያዊ ስለሆንኩ ዘኢትዮጵያ ያልኩት ለዛ ነው። እና ያንን like page like አድርጉልኝ። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ድል ለተጨቆነው ሕዝብ፣ እናሸንፋለን። ወያኔ ይወድማል። Down down ወያኔ፣ down down ወያኔ። Okay አላችሁ ተብላሉ። ወያኔዎች ትግሬዎች ካላችሁ አሁን የወያኔ አሽቃባጮች ገደል ግቡ፣ ገደል ግቡ ከፈለጋችሁ። በአማራ ስም የምትነግዱትም ገደል ግቡ። በውሸት መረጃ አናምንም እኛ። ህዝባችን አይጎዳም፣ ከዚህ በኋላ አይጎዳም ህዝባችን። አማራ ማለት ሲጀመር ኢትዮጵያ ማለት ነው። ይሄን እመኑ። ስለ ባንዲራ ታሪክም አሰምቻችኋለሁ። ስለ ባንዲራ ታሪክ ማየት ትችላላችሁ። በባንዲራ ችግር የምትፈጥሩ ሰዎች፣ ባንዲራ ባንዲራ የምትሉ ሰዎች ችግር አትፍጠሩ። ስለ ባንዲራ ችግር የምትፈጥሩ ሰዎች አላችሁ። ይሄ የራሳችሁ አመለካከት ካለ የራሳችሁን ባንዲራ መውጣት፣ ሰልፍ ላይ መውጣት ይዛችሁ መውጣት ትችላላችሁ። በባንዲራ ጉዳይ ላይ ማለት ነው። ይሄ የሚያለያየን ከሆነ አሁን እኮ እኔ ግራ አሁን እዚህ ላይ የምነግራችሁ ሁሉም እኔ ከዚህ ካለሁበት ሙሉ ኦሮሞ ነው ያለ፣ ግን ምንም ስለ ፖለቲካ ማንም አያወራም፣ ምንም አያውቁም፣ አያወሩም። እንደዚህ አይነት ነገር ከሚሰሙት ነገር ነው። ማን ነው የሚያሰማቸው? ከላይ ያሉት። ከላይ ያላችሁ ደግሞ ማስተካከል አለባችሁ። ማስተማር ያለባችሁ ምንድን ነው? ባንዲራው ችግር የለም፣ በባንዲራ እኔ ችግር የለብኝም፣ ችግር የለብኝም በባንዲራው። ወያኔን እንዴት እንጣለው ምናምን ነው እንጂ የኛ ባንዲራ ተለጥፎ ላይ ከተለጠፈው ላይ ማለት ነው X X እያረጋችሁ ታይቼዋለሁ። ችግር የለም፣ ስላረጋችሁ ስላላረጋችሁት ምንም ችግር የለም። ይሄ ታሪክ ያለው ባንዲራ ነው። ታሪክ ያለው ባንዲራ ስለሆነ ችግር የለም እና እወዳችኋለሁ፣ አመሰግናለሁ። እቺ ልጅ እስራኤል ስላለችው ልጅ ደግሞ እንዳትፈሪ እህቴ ሀረገወይን ማን ነው ስምሽ? እንዳትፈሪ እሺ። ወያኔ ትግሬዎች እዛ ሊያስፈራሩሽ የሞከሩትን እንዳትፈሪያቸው። ሊገልሽ ወይም ደግሞ የሆነ ነገር ካለሽ ቪዲዮ የሆነ ነገር በተናገሩሽ ቁጥር ሰው አርገሽ ቪዲዮ አርገሽ ትከሻቸዋለሽ። አውሮፓና ይሄ ኢትዮጵያ አይደለም ሊያስፈራሩሽ የሚችሉ፣ አውሮፓ አይደለም ይሄ አውሮፓ ነው፣ አውሮፓ ነው ይሄ፣ ወይም ደግሞ ኢትዮጵያ አይደለም ሊያስፈራሩ የሚሞክሩ። ገነት ይቅርታ፣ የሚያስፈራሩሽ ምናምን እንዳትፈሪ፣ ጀግና ነሽ አንቺ። ለኛ ጀግናችን እስከሆንሽ ድረስ እንዳትፈሪ፣ እንዲያውም ልትበረታች ይገባሻል። ከዚህ በኋላ ሞራልሽን ነው እንደው ሞራል ነው የሆኑሽ እነሱ። ገባሽ? ለሀገርሽ መሞት እስካለብሽ ድረስ ትሞቻለሽ። እንዳትፈሪ። ፖስታ ምናምን 10 ፖስታ ያምጣ፣ ፖስታ ቤትሽ ይለጥፍ። ምንም እንዳትፈሪያቸው። አይዞሽ፣ ከጎንሽ ነን፣ እናሸንፋለን። ሁላችሁንም ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። በአማራ እንዳትመጡ ከዚህ በኋላ። የፈለገውን ማለት ይችላል፣ የፈለገውን ማለት ይችላል። አንድነት አንድነት ጥሩ ነው። አዎ አንድ እንሁን። ሁሉም አንድነት ከመጣ አንድነት፣ ሁሉም በአንድነት ከመጣ አሪፍ ነገር ነው እኮ። ትግላችን ከወያኔ ጋር ነው፣ ከሌላ ብሔር ጋር አይደለም። አሁንም መስማት ካለባችሁ እስቲ ቁጭ ብላችሁ አሰቡት። Comment የምትሰጡ ሰዎች ወይ አማራ አይደላችሁም፣ ወይ ዝርያ አለባችሁ፣ ወይ ትግሬ ዝርያ አለባችሁ፣ ወይ ሌላ ዝርያ አለባችሁ። እነዚህ ሰዎች ናቸው። ግን ኢትዮጵያዊ ነን። አዎ ኢትዮጵያዊ ነን፣ ኢትዮጵያዊ ነን። እናሸንፋለን። ኢትዮጵያ ለዘላለም ትኑር። ቻው። እወዳችኋለሁ ሁላችሁንም። Like page ኡን ሰለሞን ቦጋለ ዘኢትዮጵያ የሚለውን like page ኡን like አድርጉት። ለምን አዘግተው ስለነበሩ ወያኔ ያው ተንበጫብጮ ነው ያለ። ወያኔ እየፈራ ስለሆነ ይሄንም ሊያዘጋው ስለሚችል ያው ለማንኛውም ብዬ ነው። አመሰግናለሁ። እወዳችኋለሁ። ቻው። ኢትዮጵያ ለዘላለም ትኑር።